ማረፊያው ከቤት ከሩጫው ሲመለስ የእፎይ ቃል ሲወጣው ከጎጆው ታዛ ስር ድካሙን ሲያስወጣው ወደ ማረፊያ ነው መንገዴ የሚያመጣው፣ ወደ ማረፊያው ነው መንገዴ የሚያመጣው ማረፊያ።
ጣፋጭ መዝናኛ የቅዳሜ ምሳ ሰዓት አማራጭ የሬዲዮ የመዝናኛ ፕሮግራም። ብስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ጋር በጋራ የሚያቀርበው ልዩ የመዝናኛ ፕሮግራም ዘወትር ቅዳሜ ከ6 እስከ 8 ሰዓት በኪነ ጥበብ፣ በአካል ጉዳተኞችና በማህበራዊ ጉዳዮች ላይ አትኩሮ የሚቀርብ ልዩ ጣዕም ያለው ፕሮግራም ጣፋጭ መዝናኛ።
ከዕለታት አንዱ ቀን አንድ ሰው ሊፈለፈል የደረሰ የቢራቢሮ እንቁላል ከነሽፋኑ አገኘ። በእንቁላሉ ላይ አነስተኛ ቀዳዳይና በትኩረት ይከታተለው ጀመር። ቢራቢሮዋ በተፈጠረው ክፍተት ለመውጣት ለሰዓታት ያህል ትግል ስታደርግ ቆየችና ያቃታት በሚመስል ሁኔታ ትግሏን ለተወሰነ ጊዜ አቆመች። ይህን ሲመለከት የነበረው ሰውዬ ቢራቢሮዋን ሊያግዛት ወሰነና መቀስ በማምጣት የእንቁላሉን ሽፋን ቆረጠው። ቢራቢሮዋን በቀላሉ ወጣች። ነገር ግን ከተለመደው በተለየ ቢራቢሮዋ የተለነቆሰ ክንፍና ያበጠ ሰውነት ነበራት። ሰውየው የቢራቢሮዋን መብረር እየጠባበቀ ነበር። ነገር ግን ምንም ለውጥ ሳያይባት ባለችባት ቆየች። ከቆይታ በኋላ መብረር እንደማትችል ተረዳው። በደግነት እርሷን ለማገዝ ያደረገው ነገር ከተፈጥሮ ሕግ እንድትፋታ አድርጓት ነበር። ቢራቢሮዋ በትንሹ ቀዳዳ ለመውጣት የምታደርገው ጥረት በተፈጥሮ ሕግ የምታልፍበትና የሚገባ ጉዳይ ነበር። ተፈጥሮ ያስቀመጠችላትን ሕግ በትንሹ ቀዳዳ የራሷን ኃይል ተጠቅማ ታግላ በመውጣት ራሷን ብቁ ማድረግ ነበር። ምክንያቱም በምታደርገው የመውጣት ትግል በምክንያተ ተፈጥሮ ከሰውነቷ ውስጥ ያለውን ፈሳሽ በክንፎቿ አማካኝነት እንዲወጣና መብረር እንዲያስችላት የተዘረጋ የተፈጥሮ ስርዓት ስለሆነ፣ ይህ ሂደት ግን ባለማወቅ ስለተቋረጠባት መብረር ሳትችል ሕይወቷም በዚህ ተቋረጠ። ተፈጥሮ የራሷ ሕግ አላት። ሕጎቿ ሁሉም ያለ ምክንያት አልተፈጠሩም። እንቁላል ከውጭ ሲሰበር ሕይወት ይቋረጣል። ከውስጥ ሲሰበር ግን ሕይወት ትቀጥላለች። በተመሳሳይ ሁኔታ ቀጭኔም ልጇን እንደወለደች ግልገሏ ቆማ መራመድ እስክትጀምር ድረስ ደጋግማ በእርግጫ እንደምትመታት አንብቤያለሁ። ለደግነት መጨከን ይሉታል። የጥላቻ ሳይሆን የፍቅር እርግጫ። ምክንያቱም በቶሎ ቁማ መሸሽ ካልቻለች ጠላቶቿ እንደሚያጠቋት የተፈጥሮ ሕግ አስተምሯታልና። በአቋራጭ የማናልፋቸው ብዙ የተፈጥሮ ሕጎች እንዳሉ ከዚህ ታሪክ እንማራለን። የሰዎች አቅም ስናሳድግ እኛ እነሱን ተክተን እየሰራንላቸው ሳይሆን በራሳቸው ታግለው እንዲችሉት እንዲያውቁት ማድረግንም ያመላክታል። ቢራቢሮ በራሷ ታግላ ብትወጣ ኖሮ ሕይወቷን መቀጠል ይችል ነበርና አሁን ለሆነ ሁሉ ያለፍንባቸው መሰናክሎች ወሳኝ ድርሻ አላቸው። እንደምንሰነበታችሁ ክቡራን ውድ አድማጮቻችን።
ጣፋጭ መዝናኛ ተጀምሯል። በመላው ሀገሪቱ በስፋት በሚደመጠው በኤፍኤም አዲስ 97.1 እንዴት ናችሁ? እንዴት ዋላችሁ? ሁሌም እንደምንለው የት ናችሁ? አድማጮቻችን መኪና ውስጥ፣ በቤት፣ በተለያየ ቦታ እየሰራችሁ፣ በተለያየ አጋጣሚ ውስጥ ሆናችሁ ፕሮግራማችንን ለ2 ሰዓት ከኛ ጋር አብራችሁ ቆይታችሁ ታደምጣላችሁ። ጆሮአችሁን ይዘን በደንብ እንድታደምጡን ደግሞ ሳምንቱን በሙሉ ስንሰራ ቆይተናል። ክቡራትና ክቡራን አድማጮቻችን የኪነ ጥበብና የመዝናኛ ዝግጅታችን ጣፋጭ መዝናኛ ተጀምሯል። ስቱዲዮ ሙባረክ አሊ፣ ገድለ ሚካኤል አበበ፣ ተስፋ ካሳ እንገኛለን። የዛሬው የፕሮግራም መሪ እንግዳችን ስቱዲዮ መጥቷል። ስሙን አንናገርም። የፌስቡክ አድማጮቻችን ግን በቀጥታ ምስል ስላለው በፌስቡክ እያያችሁት እንደሆነ ተስፋ እናደርጋለን።
Suspense እናድርገውና ትንሽ ቆይተን እንጥራው ወይስ ራሱን ያስተዋውቅ?
አዎ፣
እንዴት ይሻላል?
አይ ያሟሙቅ እንጂ። ሄኒ እንዴት ነህ?
እግዚአብሔር ይመስገን።
ደህና ነህ ወይ? ሄኖክ ወንድሙ ነው የዛሬው።
ሄኖክ በሪሁን
ሄኖክ በሬው ይቅር
ችኮላ ይላል ይሄ ነው።
ጓደኛዬ
አልከኝ በለኝ።
ሄኖክ በሪሁን።
ሄኖክ በሪሁን የዛሬው እንግዳችን። አድማጮቻችን ሄኒ በተለያዩ ፊልሞቹ፣ ቲያትሮቹ እና የሬዲዮ ድራማዎቹ ታውቁታላችሁ። ለኪነ ጥበብ በጣም ቅርብ የሆነች ነፍስ ያለው ጓደኛችን ነው። ሄኒ ታረፍዳለህ ብዬ ጠብቄ ነበር።
አይ አላረፍድም። የቲያትር ሰው ስለሆንኩኝ ያው ብዙ
እኛ ጋር ምን ይባላል መሰለህ፣ ሬዲዮ ፕሮግራም ካለህ ብትሞት እንኳን እንዳትቀር ይባላል።
አዎ፣ ግን እሱ ከቲያትር የተኮረጀ ነው ነገር ላይ ከቲያትር የተኮረጀ ነው።
ማለት
አይ ሬዲዮ I mean ሁለት option አለው።
እሺ፣
አንደኛው live streaming ነው፣ እንደዚህ እንደናንተ በቀጥታ ለአድማጮቻችሁ የምታቀርቡ ሲሆን የሁለተኛው አማራጭ ደግሞ የተቀረጸ አይደለም፣ ድምጽ ተቀርጾ በደንብ edit ተደርጎ ተዘጋጅቶ ሁሉም effect ኦች ተጨምሮበት ሊቀርብ የሚችል ነው።
ልክ ነው። ልክ ነው።
የቲያትር ግን ምንም አማራጭ የለውም። ሊቀረጽ የሚችል ነገር አይደለም። Live ነው አይደለ? ሁሉም ነገር በቀጥታ ከተመልካች ጋር ፊት ለፊት የተመልካችን ትንፋሽ እየተጋራ የተመልካችን ሳቅና ሀዘን እየተጋራ ነው ፊት ለፊት የሚሰራው ስራ። ስለዚህ ተዋናይ በመድረክ በሚቀርብበት ጊዜ ለምሳሌ አንድ ተዋናይ ሰዓት ቢያረፍድና ቢዘገይ ወይ ደግሞ ቢቀር የሚደርሰው የዲሲፕሊን ሞራል እርምጃ በጣም በጣም ከባድና ትልቅ ይሆናል። ምክንያቱ ምንድነው? ለምሳሌ ቲያትሩ ላይ በጣም ብዙ ለምሳሌ ቴዎድሮስ ራዕይ የሚባል ቲያትር አለን። እዛ ላይ ወደ 150 ተዋናያን አሉ። አንድ ተዋናይ ቢቀር ከ150ው የሆኑ የተወሰኑ የሚተካኩ ሰዎች ሊኖሩ ይችላሉ። ግን በተለይ ትንሽ ሰፋ ያለ role ያላቸው ሰዎች ጋር አንድ አይ ሱራፌል ቦቶ እንዴ ሱራፌልማ ምንም ቋንቋውን ነው ሱራፌል ሳይሆን ትንሽ እንደው I mean የተወሰነ ንግግር ያለው ሰው ቢቀር ቲያትሩ ይቆማል።
ሱራፌል ቢቀር
ቲያትሩ ሲቆም ያውላ 150 ምናምን ተዋናይ ይቆማል ማለት ነው። ያውላ እዛ ቲያትር ቤት ውስጥ የጥበቃ ሰራተኛ የሆነው ስራ አይሰራም ማለት ነው። ያውላ እዛ ውስጥ ያለ የቲያትር management ውስጥ ያለው ሰው ስራ አይሰራም ማለት ነው። ከዛ የማስታወቂያ ባለሙያዎች ሁሉ በሙሉ ለማስታወቂያ ወጣው ሙሉ በጀቱ ከሰረ ማለት ነው። ከዛ በኋላ ብሔራዊ ቲያትር 1200 የተመልካች መቀመጫ ነው ያለው። ምናልባት እንደው በግማሽ እንኳን ቢመጣ ያውላ በግማሽ የመጣ የተሰለፈ ሰው ገንዘቡን ትራንስፖርቱን ብሎ አውጥቶ የመጣ ሰው ጊዜውን መስዋዕት አድርጎ የመጣ ሰው ሁላ ኪሳራ ውስጥ ወደቀ ማለት ነው። በአንድ ሰው ምክንያት የሁላ ሰው ይሆናል። ስለዚህ በዚህ ምክንያት ቲያትር ላይ መሞት እንኳን አይቻልም ይባላል።
ቢያንስ ትንሽ ቢሆን ምርጫ አለ ነው የምትለኝ።
ምርጫ ሬዲዮ ላይ ምርጫ አለ፣ ቲያትር ላይ ግን አይቻልም፣ መሞት እንኳን አይቻልም ይባላል።
አይገርምህም? አንዳንዴ ግን ምርጫ የለም። አሁን ለምሳሌ ዜና ሰዓት ሲሆን ጠዋት የሚገባ ሰው ቢሆን 11 ሰዓት እንደምታመጣው አይደል የምታውቀው፣ ሰርቪስ አላመጣውም ልበልህ በሆነ መንገድ ይመጣል ብለህ እየጠበቅከው ዜና ሳይቀር ሊሰረዝ የሚችልበት እድል አለ እና ይሄ በጣም የሬዲዮም አንዳንዴ ምርጫ ያሳጣል።
ግን option አለ፣ still option አለው፣ still option አለው። ምናልባት live ሊያስገባው ይችላል በስልክ።
ወይ ደግሞ
ቴክኖሎጂው በጣም በጣም የተራቀቀ ስለሆነ live ሊያስገባው ይችላል። ገብቷል። ባለበት በጣም ምርጫ አለ። Stage ላይ ምንም ምርጫ የለም። ምክንያቱም live ስለሆነ ቲያትር ሰው live ላይ ተዋናዩን በቀጥታ መድረክ ላይ ነው የሚመጣው።
ገና እንደጀመርን እየተሟሟቀ ነው። ጣፋጭ መዝናኛ እስከ ቀኑ 8 ሰዓት ይቀጥላል። ክቡራትና ክቡራን አድማጮቻችን ስለምታደምጡን በጣም ደስ ይለናል። አብረናችሁም ስለሆንን 0115 52 54 84 0115 52 54 85 የስልክ መስመሮቻችን የእናንተ አድማጮቻችንን አስተያየቶች ይጠብቃሉ። በፌስቡክም ጻፉልን። እንዴት ናችሁ? እንዴት ነው?
ሀሳብ አለኝ፣ የፈለጋችሁትን ልትሉ ትችላላችሁ። የባለዕድሎቻችን ዛሬም አራት ካርድ ሄኒ ነው ዛሬ የሚያነበው። ከመጨረሻ ወደ መጀመሪያው ነው የምንመጣው። ሳምንት እንደሰማችሁት በቀጥታ ካርዱን አንሞላም። ሁለት ያለ በአንድ 1,000 ብር መጽሐፍት ደግሞ የምትሸለሙ አድማጮቻችን አላችሁ። ለዚህም ጥያቄ እናቀርባለን። በጣም አሪፍ አሪፍ ዝግጅት ነው ያለን። የዛሬዎቹን ስፖንሰሮቻችንን ጥቂቶቹን እናስተዋውቅ። የመጀመሪያው ስፖንሰራችን ተወዳጁ ባለዕድል የሚያደርገው የብሔራዊ ሎተሪ አስተዳደር ነው።
አዎ፣ አሁን ደግሞ በአዲስ ሎተሪ አድማስ ሎተሪ ብሎ አምጥቶልናል። እንግዲህ ብሔራዊ ሎተሪ ይህንን የጣፋጭ መዝናኛ ፕሮግራማችንን ስፖንሰር አድርጎ አቅርቦላችኋል ማለት ነው። አድማስ ሎተሪ እንግዲህ ቀላል ነው። በ605 ላይ ማንኛውንም መልእክት ትልካለህ። በ3 ብር ትኬትህን ትቆርጣለህ። ከዛ በሚሊዮኖች ባለእድል ትሆናለህ ማለት ነው።
ታፍሳለህ።
ታፍሳለህ።
እድለኛ እኮ።
አዎ፣ በጣም ደስ ይላል። ብሔራዊ ሎተሪን እጅግ አድርገን ነው የምናመሰግነው።
ሌላው ስፖንሰራችን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የጣፋጭ መዝናኛ የሬዲዮ ፕሮግራም አዲሱን የሬዲዮ ዝግጅት ስፖንሰር ስላደረገ በጣም ደስ ይለዋል። እንደሚታወቀው አስገዳጅ የአካል ጉዳተኞች ሕግ በቅርቡ ይወጣል ተብሎ በመንግስት ይጠበቃል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን እና ሌሎች ማህበራትም ይህንን ለማድረግ ይህ ሕግ ወጥቶ ለማየት ፍጹም እንጓጓለን ይላሉ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይህን ፕሮግራም ስፖንሰር ስላደረገልን በጣም እናመሰግናለን።
ሌላኛው ስፖንሰራችን ኖቪብ ነው። ኖቪብ ብስራት ፕሮሞሽን አዲስ የመዝናኛና የቁም ነገር የሬዲዮ ፕሮግራም ስለጀመራችሁ እንኳን ደስ አላችሁ ብሎ ይህንን የጣፋጭ መዝናኛ ፕሮግራማችን ስፖንሰር አድርጎልናል። እጅግ አድርገን ነው የምናመሰግነው። ኖቪብ የሚዲያ ተቋማትና አድማጮቹን እንኳን ደስ ያላችሁ ማለት ይወዳል። በዚህ አዲስ ፕሮግራም በጣፋጭ መዝናኛ እነሱም ይህንን ፕሮግራም ስፖንሰር አድርገው ወደ እናንተ ወደ ውድ አድማጮቻችን አድርሰዋል። ኖቪብ በአይነ ስውራን ጉዳይ ላይ ትኩረታቸውን ያደረጉ የአካል ጉዳተኞች ድርጅቶች ኔትወርክ ሲሆን የብስራት ፕሮሞሽን አጋር ድርጅት ነው። ኖቪብ የተባበሩት መንግስታት የአካል ጉዳተኞች መብት ስምምነት ተግባራዊ እንዲሆን ከመገናኛ ብዙኃን ድርጅቶች ጋር በአጋርነት ይሰራል። የተሳካ አዲስ የመዝናኛ ፕሮግራም ጣፋጭ መዝናኛ ብሎናል። እጅግ አድርገን እናመሰግናለን።
የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ሌላኛው የክብር አጋርና ስፖንሰራችን ነው። በ1995 ዓ.ም ተቋቁሞ ለ20 ዓመታት በ8 ክልሎች 9 ቅርንጫፎችን ከፍቶ የአካል ጉዳተኛ ሴቶችን ችግር ለመቅረፍ የሚሰራ አገር በቀል ተቋም ነው። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ይህንን ፕሮግራም በክብር ስፖንሰር አድርጎላቸዋል።
እጅግ አድርገን እናመሰግናለን ሁሉንም ስፖንሰሮች።
ብስራት ስቱዲዮ።
ብስራት ስቱዲዮ። ብስራት ስቱዲዮ እንግዲህ ኩልል ያለ ምስል፣ ጥራት የተላበሱ የቪዲዮ ስራዎች፣ የዶክመንተሪ ስራዎች፣ የሬዲዮ ፕሮግራሞችን በማዘጋጀት ይታወቃል። ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ ነው። ይህንን የጣፋጭ መዝናኛ ፕሮግራም ስፖንሰር አድርጎ ወደ እናንተ አቅርቦላችኋል። ጣፋጭ መዝናኛ ብሎናል።
እናመሰግናለን አድማጮች፣ ደውሉ፣ text አድርጉልን። እስከ 8 ሰዓት ዘና ያለ ጊዜ እናሳልፋለን። እንግዳችን ዛሬ ሄኖክ በሪሁን ነው። የተለያዩ ፊልሞችን፣ የቴሌቪዥንና የሬዲዮ ድራማዎችን በመስራት ይታወቃል። ዛሬ ለየት ለየት ያሉ ጉዳዮችን በማንሳት ከሄኒ ጋር እንጨዋወታለን። የራሄል ጌቱን ሙዚቃ ሰምተን እንመለሳለን።
ኤፍኤም አዲስ 97.1 ፕሮግራማችን ጣፋጭ መዝናኛ ነው። እንዴት ናችሁ አድማጮች? የት ናችሁ? ደውሉልን፣ text አድርጉልን። ደስ ይለናል ስለምታደምጡን። Text ለማድረግ 0921 22 28 28 ልትጠቀሙ ትችላላችሁ። ለሀሳቦቻችሁ 0115 52 54 84፣ 0115 52 54 85ን ልትጠቀሙ ትችላላችሁ። ሙቤ፣ ቅድም የብሔራዊ ሎተሪን ስናስተዋውቅ እስቲ በደንብ ንገሩን የሚል ሀሳብ መጥቷልና እስኪ ጥቂት ንገረን።
Okay፣ አድማስ ሎተሪ እንግዲህ በመጀመሪያ የስልክ የመልእክት ሳጥኑን በመክፈት ከዚያ 605 ብሎ ይጽፉና በመልእክት መላኪያው ላይ ደግሞ ማንኛውንም ፊደል ሲጫኑ ከሂሳብ ላይ 3 ብር እንዲቆረጥ ፈቃድ ይጠይቃል። Okay ብሎ ሲጫኑ ከሂሳብ ላይ 3 ብር በመቁረጥ የእጣ ቁጥር ይላክሎታል። በቴሌ ብር የሚጫወቱ ከሆነ በመጀመሪያ ኮከብ 127 መሰላል ይደውላሉ። ከሚቀርብሎት አማራጭ ቁጥር 7 ብሔራዊ ሎተሪን ይጫናሉ። በመቀጠል ቁጥር 1 አድማስ ሎተሪን በመጫን ማረጋገጥ ሲጠይቆት አንድን ይጫናሉ። ወዲያው 3 ብር ተቆርጦ የእጣ ቁጥር ይላካል ማለት ነው። በዚህ አጋጣሚ የብሔራዊ ሎተሪ የአድማስ ዲጂታል ሎተሪን በመጀመሩ ምክንያት የወረቀት ሎተሪዎችን አያስቀርም። የአድማስ ሎተሪ የሆነ የወረቀት ሎተሪዎች አንዱ ከአንደኛው የሚለይበት የራሱ የሽያጭ መንገድ፣ የየራሳቸው ደንበኛና የሽያጭ ሁኔታ ያላቸው በመሆኑ ሁለቱም ጎን ለጎን የሚሄዱ ነው የሚሆነው። እንግዲህ የአድማስ ሎተሪ የሽያጭ ጊዜ እንግዲህ ከነሐሴ 9 2004፣ ነሐሴ 9 2004 ከሌሊቱ 6 ሰዓት ድረስ ይቆያል።
ነሐሴ 9 ነው የሚያበቃው።
ነሐሴ 13 ደግሞ እጣው ይወጣል ማለት ነው።
Okay፣ ነሐሴ 13 ነው።
ነሐሴ 13 2014 ላይ እጣው ይወጣል። አድማስ ሎተሪ።
በቀጥታ ስርጭት ይተላለፋል በነገራችን ላይ በቴሌቪዥን። ይህንንም እንድትከታተሉ እንፈልጋለን። በ text ካሁን በኋላ ማፈስ ነው ሚሊዮን። የብሔራዊ ሎተሪ አስተዳደርን በጣም እናመሰግናለን። በሳምንት ካሉት እውነቶች መካከል አንዱን ለማስደመጥ በስልክ መስመራችን ላይ ጊዜው ሲደርስ እንግዳ እንጋብዝላችኋለን። እየሞከርን ነው። ያንኑ እድላችን መጣ።
መስመር ላይ ነው መሰለኝ።
እዝራ፣ hello፣
Hello፣
ጤና ይስጥልኝ እዝራ፣
ጤና ይስጥልኝ። ጤና ይስጥልኝ ገድለ፣ እንዴት ነህ?
ደህና ነህ ወይ?
አለሁ፣ እግዚአብሔር ይመስገን።
አድማጮቻችን አሁን ጋዜጠኛ እዝራ እጅጉን የጋበዝኩላችሁ ከተወዳጅ ሚዲያ ዛሬ አንድ ፕሮግራም እያከናወኑ ይገኛሉ። የመገናኛ ብዙሃንን ታሪክ የያዘ አንድ መጽሐፍ ወደ ገበያው መጥቷል። ልክ ነኝ እዝራ?
ልክ ነው፣ ልክ ነው።
እስኪ ጥቂት ግለጽልን።
መዝገበ አእምሮ ይሰኛል። 600 ገጽ ነው። ዛሬ በብሔራዊ ቲያትር ተመርቋል። የ180 የኢትዮጵያ መገናኛ ብዙኃን ባለሙያዎችን ታሪክ ያወጣ መጽሐፍ ነው። በአሁኑ ሰዓት በብሔራዊ ቲያትር ነው የምገኘው። ከ500 በላይ የሚዲያ ሰዎች፣ ሚዲያ ደጋፊዎች ተገኝተዋል። እንግዲህ 34ቱ በህይወት የሉም። 144ቱ በህይወት ያሉ ጋዜጠኞች ናቸው። ለዋቢነትም እነ አቶ አማረ አረጋዊ፣ እነ አቶ አሳምነው ገብረወልድ የመሳሰሉ 180 ሰዎችን በጠንካራ ሽፋን በ hard cover የመጀመሪያውን ኢንሳይክሎፒዲያ አውጥተናል ማለት ነው። ገድለይ፣
በኢትዮጵያ እንዲህ አይነት መጽሐፍ ከዚህ በፊት ታትሟል እዝራ? እንዲህ በርከት ያሉ
ከዚህ ቀደም ሰብሰብ ያለ በ hard cover የጋዜጠኞችን ብቻ የያዘ ከዚህ ቀደም አቶ ፋንታሁን እንግዳ የሞከረው ሙከራ አለ። ነገር ግን በ hard cover በአንድ ሙያ ላይ ያተኮሩ በእንደዚህ ሰብሰብ ያለ እስከዛሬ አልተሞከረም። ይህንን ሙከራ ነው እኛ ያደረግነው።
ስለ ፋይዳው ንገረን እዝራዬ። ዋናው ሀሳቡ ምንድን ነው? ለምንድን የተዘጋጀበት ምክንያት?
ፋይዳው ምንድን ነው? ምርምር የሚያደርጉ ሰዎች እንግዲህ ማን ማን ጋዜጠኛ በማን ዘመን ነበረ፣ የትኛው ጋዜጠኛ በምን ስራ ሰርተዋል የሚለውን ከ1950ዎቹ ጀምሮ እስከ 2000 ድረስ ምርምር ለሚያደርጉ ሰዎች የሚጠቅም ግብአት ነው። ከዚህም በተጓዳኝ ደግሞ ሰዎችን እውቅና ለመስጠት፣ ሽልማት ለመስጠት ትልቅ አስተዋጽኦ የሚያበረክት ስራ ነው ብዬ አስባለሁ። በመንግስትም ለተለያዩ ሰዎች ሹመት ለመስጠት ሲፈልግ፣ በተለይ ደግሞ በጋዜጠኝነት ዘርፍ ላይ ማ ምን እየሰራ ነው፣ ማ ምን እያደረገ ነው የሚለውን ማንኛውም ነገር ከማወቅ ስለሚጀምር ለእነዚህ ሰዎች ትልቅ ፋይዳ ያለው ነው። ከሁሉም በላይ ግን አገር ታሪኳን ወደኋላ መለስ ብላ ስታይ እነማን ምን ሰሩ የሚለውን ለማየት አስተዋጽኦ የሚያበረክት ነው።
እንዴት እንደተመረጡ ማወቅ እንችል ይሆን እዝራ? እነዚህ
መስፈርቱ አንደኛ ከ10 ዓመት ጀምሮ እስከ 50 ዓመት 60 ዓመት ድረስ በጋዜጠኝነት ሙያ መስራት፣ ለጋዜጠኝነት ባለሙያነት መዳበር አስተዋጽኦ ያበረከቱ፣ እንደዚሁም ደግሞ ሙያቸውን በጽናት በትጋት የሰሩ የሚል አንዱ መስፈርት ነው። 10 መስፈርቶች አሉት። የመማክርት አባላት መርጠው እነዚህ ሰዎች በሚጠቆመው መሰረት እነዚህ ሰዎች እንሰራለን ማለት ነው። ከዚህም በተጓዳኝ ደግሞ በጎ ምሳሌ የሆኑ፣ ሙያቸውን የሚወዱ፣ ሳይከፈላቸው ግን ዋጋ ከፍለው የሚሰሩ ሰዎችን ነው በዚህ መጽሐፍ ውስጥ ያስገባ ነው።
ይህንን መጽሐፍ አድማጮቻችን ማግኘት ቢፈልጉ እንዴት ነው የሚችሉት?
ይሄ መጽሐፍ እንግዲህ ለ library ስለሆነ የተዘጋጀው ትንሽ ኮፒ ነው። ይሄው ኮፒ በአሁኑ ሰዓት በዛሬው ዕለት አልቋል፣ ተጠናቋል። የአንዱ መጽሐፍ ዋጋ 2000 ብር ነው። ድጋሚ የምናሳትም ከሆነ ሰዎችን መዝግበን ነው። ለምን ዋጋውም ወረድ የሚል ስለሆነ hard cover ስለሆነ ሰዎች ተመዝግበው ከዛ የሚፈልጉትን amount መጠን ካወቅን በኋላ ነው ማሳተም የምንችለው። በአሁኑ ሰዓት መዝገበ አእምሮ ገበያ ላይ የለም።
ተወዳጅ ሚዲያ ለየት የሚያደርገው በኦዲዮ መጽሐፍቶችን፣ ታሪኮችን ያቀርባል በራሱ መንገድ አዘጋጅቶ። ይሄ በይበልጥ ማዳመጥ ለሚወዱና ለአይነ ስውራን ደግሞ accessible በማይሆንበት ጊዜ እንዲህ አይነት ምርጫዎች በጣም ይበረታታሉ፣ ይደገፋሉ። ይሄንንስ ወደ ኦዲዮ የማምጣት ሀሳብ የላችሁ? ምክንያቱም ተወዳጅ ትልቁ brand ኡ እሱ ስለሆነ።
አለ። በአንድ ወር ውስጥ መዝገበ አእምሮ በኦዲዮ ይወጣል። ይሄው የምታዩት በጥሩ ድምጽ ባላቸው ሰዎች የ180 ሰዎች ታሪክ በኦዲዮ ተብሎ በቅርቡ ጊዜ ውስጥ ይወጣል። ያን ጊዜም በቴሌግራምም በዩቲዩብም በሲዲም በሁሉም መንገድ እናቀርባለን።
ከድሻ ሄኒ ጥያቄ አለኝ እያለ ነው።
እሺ፣ ሄኖክ አንድ ጥያቄ አለው። የዛሬው እንግዳችን ሄኖክ በሪሁን ነው።
ሄኖክ በሪሁን
አርቲስት ሄኖክ በሪሁን አንድ ጥያቄ አለው። ዝራይ።
ምንድን ነው?
ራሱ ይጠይቃል።
አትቆጣ።
ምናል
ሰላም ነህ? ፕሮግራሙ ላይ ተገኝቼ ነበረ።
እግዚአብሔር ይመስገን።
ፕሮግራሙ ላይ ተገኝቼ ነበርኩኝ ጠዋት።
Hello hello Hello፣ እሺ ይሰማኛል።
ይሰማል? Hello hello። ፕሮግራሙ ላይ ተገኝቼ ነበር።
አውራኝ።
ተገኝቼ ነበር ፕሮግራሙ ላይ እና በጣም በጣም ቆንጆ ፕሮግራም ነበር የቀረበው።
እሺ እሺ
I think የብዕር ስም የሚባል ቲያትር ላይ ተቀንጭቦ ተቀርቦ ነበር በጋዜጠኝነት ዙሪያ እና ጥሩ play ነበረ።
እሺ እሺ
ዝግጅታችሁም ጥሩ ነው። መጽሐፉም cover አይቼዋለሁ። በጣም በጣም በ high copy በ high quality ነው የተሰራው መጽሐፉ።
እሺ።
እና ምንድን ነው ግን አሁን መዝገበ አእምሮ I think የመጽሐፉ አዘጋጅ ነው፣
ማን?
ርዕሱ ነው፣ ርዕሱ ነው፣ ርዕሱ ነው።
የመጽሐፉ አዘጋጅ ርዕሱ ነው።
አዎ።
አዎ፣ የስነ ልቦና መጽሐፍ
አይ መዝገበ አእምሮ ርዕሱ ነው። አዎ
የስነ ልቦና መጽሐፍ ነው የሚመስለው ገና ስታየው መዝገበ አእምሮ ሲል ከስነ ልቦና ጋር ይገናኛል።
አዎ
እና ምንድን ነው ከዚህ ጋር በተያያዘ የጋዜጠኞች በኋላ ነው እውነት ለመናገር ጠጋ ብዬ ሳየው ከስር ያለው title ነው ስለ ጋዜጠኞች ታሪክ እንደሆነ የሚያሳየው። ትንሽ ግር ተሰኝቼበት ስለነበረ ነው።
መዝገበ አእምሮ ርዕሱ ለምን ተመረጠ ነው?
በትልቁ ነው።
Hello፣
አዎ ይሰማኛል።
መዝገበ አእምሮ ርዕሱ ለምን ተመረጠ ነው?
መዝገበ አእምሮ የተባለው ለምንድን ነው? ጋዜጠኛ ከአእምሮ ያፈለቃቸውን ስራዎች የመዘገባቸው ስለሆነ ይሄ በግዕዝ አእምሮ ያፈለቃቸውን ነገሮች መመዝገብ ከአእምሮ የፈለቁ ነገሮችን የሚመዘግቡ ሰዎች ናቸው እነዚህ። ወደፊትም ደግሞ የምንሰራቸው ሰዎችም አጠቃላይ ርዕስ እንዲሆን አእምሮ የመዘገባቸው፣ በእኛም አንጻር ደግሞ ስታየው የኛ አእምሮ የመዘገባቸው ሰነዶች ናቸው ለማለት ተፈልጎ ነው ይሄንን መዝገበ አእምሮ ያለው።
እዝራ፣ በብዙ ወከባ ውስጥ እንዳለ አውቃለሁ። ስለዚህ እዚህ ላይ ይብቃን። እጅግ በጣም እናመሰግናለን።
አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ በጣም እናመሰግናለን። አድማጮቻችን፣ ይህንኑ መጽሐፍ ሁለት መጽሐፍ የዝግጅት ክፍላችን ለእናንተ ለአድማጮቻችን ይሸልማል፣ ለሁለት አድማጮች። ስለዚህ በኋላ የምናቀርበው ጥያቄ ስላለ በዛ እንድትዘጋጁ። ፕሮግራማችን ጣፋጭ መዝናኛ ነው። እንዴት ናችሁ? የት ናችሁ? ሀሳቦቻችሁን ስጡን። ስለ ፕሮግራማችን ማንኛውንም ሀሳብ እንቀበላለን። በፌስቡክ ሙቤ እየተቀበለን